በጣም وإذا تليت عليهم آياته زادتهم إيمانا። የአላህ سبحانه وتعالى ቁርአን አናቅጽ በነሳቸው ላይ በተነበባቸው ጊዜ እምነታቸው ይጨምራል። የኔና የእናንተ ልብስ ቁርአን ሲነበብ እንዴት ነን? በአላህ سبحانه وتعالى ነገር ስንመከር ልባችን ይፈራል፣ እንደነግጣለን። አላህ سبحانه وتعالى ከዝሙት ከልክሏል ሲባል ከዝሙት እየራቅ ነው። እህቶች አለባበሳቸው እንዴት ነው? እዛ ሀገር ላይ ሙስሊም ሴት አለ የለም እኮ ነበር ያዘው። እንዴት ሴት ልጅ ጥንቸዋን እያሳየ ትሄዳለች? የሴት ልጅ ክብሯ እኮ ኒቃቧ ጅልባቧ ነው። በቁርአን የምንመከር ከሆነ ትክክለኛ ሙስሊም ከሆን ሙስሊም ስም ብቻ አይደለም። ሙስሊም أشهد أن لا إله إلا أشهد أن محمد رسول ማለት አይደለም። ራሱን የቻለ ሸርጥ አለው። ሴት ልጅ ኢስላም ራሱን የቻለ ደንብ አስቀምጦላታል ባለባበስ። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አላህ سبحانه وتعالى ነቢዩን عليه الصلاة والسلام አንተ ሙሐመድ ሆይ ለሚስቶችህ፣ ለሴት ልጆችህ እንደዚሁም ለሶሓቦች ሚስቶች እዘዛቸው። أمر الوجوب ግዴታ ትእዛዝ። ምን አይነት ትእዛዝ? ልብሳቸውን ጅልባባቸውን ከጠጉራቸው እስከ እግራቸው ድረስ ይልቀቁት። እንዴት ናቸው የእኛ እናቶች እናቶች? ምን አይነት አለባበስ መልበስ ያዙ? ይህንን አለባበስ እየለበስ ጀነት ያገኙታል? لا والله፣ እንደዚህ አይነት አለባበስ እየለበስ ጀነት እንዳትመኙ እህቴ። ምክንያቱም ነቢያችን عليه الصلاة والسلام في حديث صحيح صنفان من أصحاب النار لم أرهما አሉ። ሁለት አይነት ድርጊት የሚፈጽሙ አካላቶች የእሳት ሰዎች ናቸው፣ ዛሬ ላይ ግን አላያቸውም አሉ። ወደፊት ይመጣሉ አሉ። ከዛ መካከል نساء عاريات كاسيات مميلات مائلات رؤوسهن كأسنمة البخت لا يدخلن الجنة ولا يجدن ريحها ሴቶች ናቸው። ከዛ መካከል ነቢያችን عليه الصلاة والسلام ለብሰው ያልለበሱ። ለብሰው ያልለበሱ ማለት ምን አይነት ነው? ልብስ ለብሳለች፣ ልብሷ ስስ ነው፣ ሰውነቷን አውረቷን ብልቷን ያሳያል። ለብሳለች፣ ልብሷ ጠባብ ነው፣ ወፍራም ነው። ለብሳለች፣ ልብሷ አጭር ነው። ይህ ነው በቃ ለብሰው ያልለበሱ ማለት ከኢስላም ልብስ ከኒቃብ ከሂጃብ ርቃ ማለት ነው። እንደዛ አይነት ሴቶች እንደዚሁም ጠጉራቸውን ወደ ላይ ልክ እንደ ግመል ሻና አርገው የሚሄዱ ሴቶች ነቢያችን عليه الصلاة والسلام الذي لا ينطق عن الهوى إن هو إلا وحي يوحى የልብ ወለዳቸው የማይናገሩት ነቢያችን عليه الصلاة والسلام يا ዘይነብ لا يدخلن الجنة፣ እንደዛ አይነት አለባበስ የምትለብስ ሴት ጀነት አትገባም። ኧረ አይደለም ጀነት መግባት ولا يجدن ريحها የጀነትን መዓዛ ሽታዋን አያገኟትም። ይህ ሐዲስ በጣም ያስፈራል። እህቴ አለባበሳችሁን አስተካክሉ ሴቶች፣ አላህ ልትፈሩት ይገባል። የሴት ልጅ ልብስ ጅልባብ الله سبحانه وتعالى من فوق سبع سماوات من فوق العرش ከዓርሽ በላይ ያለው ጌታ ላንቺ የክብር ዘውድ ያለበሰሽ ጅልባብና ኒቃብን ነው። እንዴት ታዲያ የኃያሉ ጌታ የፈጠረሽ ጌታ ነው ላንቺ የሚያምርብሽን የሚያውቀው። እሱ ያዘሽን ትእዛዝ ጥሰሽ እንዴት ተገላጠሽ ታያለሽ? እንዴት ተላጠሽ ሙዝ ይገርማችሁ፣ የሙዝ ክብሩ ይላሉ ልጫው ነው። የብርቱካን እንደዚሁ ነው። የተላጠ ሙዝ የሚገዛ ያለም ገበያ ሄዶ የተላጠ ብርቱካን የሚገዛ ያለም። ታዲያ እህቶቻችን እንዴት የት ላይ ያሉ? አላላህን ፍሩ እህቶች። ነቢያችን عليه الصلاة والسلام እኮ لا يجدن ريحها የጀነትን ሽታ ያገኙም አይደለም ጀነት መግባት። ምን አይነት ሴት? ጅልባብ ሳትለብስ የምትወጣ ሴት፣ ኒቃብ ሳትለብስ የምትወጣ ሴት፣ ክንዷን አሳይታ የምትሄድ ሴት። ይህ ሐዲስ ሊያስፈራን ይገባል። ወደ ዲነል ኢስላም እንምጣ። አላህ سبحانه وتعالى ቀደመ قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ጅልባባቸውን ይልቀቁት። تغطية الوجه ዓብደላህ ብን መስዑድ ፊትን መሸፈን አለበት ብሏል። ይህን ሲፈስር ይህ ማድረጋቸው ذلك أدنى أن يعرفن ይህ ጥቡቅ ለመሆናቸው ከዝሙት የራቁ ለመሆናቸው አላህን ፈሪ ለመሆናቸው ቅርብ ነው። እንደዚሁም فلا يؤذين በባለጌ ወንዶች እንዳያስቸገሩ ወንዶች እንዳይረብሿቸው ቅርብ ነው አለ። ዛሬ ላይ ግን የእኛ እህቶች እንዴት ነው? አይደለም ወንድ ሊረብሻቸው እነሱ ናቸው እኮ መረበሻ ያዙት። ናየል በቃ ዝሙት ስራብን ያ ቢጃማ ለበቃ ብሎ ላይ ድረስ ተሰቅስቆ ሱብሓነላህ። አይሻ ፋጢማ رضي الله تعالى عنها እንዴት ነበር የምትለው? ስታለቅስ አንድ ጊዜ ሶሓቢያቶች መጡና ጠየቋት ፋጥማን፣ ምን ሆነሽ ነው የምታለቅሺው እህቴ ፋጥማ ምን ሆነሽ ነው የምታለቅሺው? ወላሂ የማለቅሰው ስሞት ጀናዛ ታጥቦ ተከፍኔ መስጊድ ወንዶች ናቸው የሚሰግዱብኝ። በከፈኔ ላይ የሰውነት ቅርጽ ሲታይ ነገ የውመል ቂያማ አላህ ዘንድ ምን ብዬ ልመልስ ነው አለች። ሙታ እኮ ነው እህቴ።
እንዳንቺ እየሄደች ወንዶች ለመፈተን ተቀላብታ ተገላልጣ እየሄደች አይደለም። አያት ያንቺ ሞዴል ልትከተያት የሚገባ ፋጡማን ነው፣ የጀነት የሴቶች አለቃ የሆነችው እህቴ። ይህችን ሴት ከተከተልሽ ጀነትን ትገቢያለሽ። እምቢ አሻፈረኝ ካልሽ፣ ነጮችን ነው የምከተለው ካልሽ፣ ዱንያ ላይ ወንዶችን አማልሌ ዝሙት ሰርቼ መኖር እፈልጋለሁ ካልሽ ምርጫሽ ነው። ነገር ግን ጀነትን የምትፈልጊ ከሆነ፣ አላህ ሱብሓነሁ ወተዓላ ጋር መገናኘት የምትፈሪ ከሆነ፣ ጀሀነም አለብኝ የምትል ከሆነ ጅልባብ ልበሱ። ሴቶች አላህ ፍሩ፣ ሙሉ ልብስ ልበሱ። እጃችሁን ያሳያቻል፣ ጠጉራችሁን ያሳያቻል አትሁኑ። አላህን ፍሩት። አንድ ጠጉር በመታየት እኮ ትጠይቃለሽ ነገ መልክ አይደለም ይሁን አውራትሽ ክንድሽ ጥንቻሽ ታይቶ። ፋጡማን ታሪኩን ሰማሽን አይደል እህቴ? የነቢያችን